የትምህርትና የጤና ተቋማት፣ የመስሪያ ቦታዎች፣ የስፖርት ማዘውተሪያ፣ የአደባባይ ማስዋብ ስራዎች፣ የጎርፍ መከላከያ ግንቦችና ሌሎች ብዙሀኑን የህብረተሰብ ክፍል የሚያሳትፉ ፕሮጀክቶችን ነው የአዲስ ከተማ ክፍለ ከተማ ባዘጋጀው መርሃ ግብር ያስመረቀው። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች በተገኙበት ፕሮጀክቶቹ ተመርቀዋል። ፕሮጀክቶቹ ከ229 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን 156 እንደሚደርሱም ተነግሯል። የተመረቁት ግንባታዎች የማህበራዊና ኢኮኖሚያዊ ፍትሐዊነትን ለማስፈን ጉልህ ሚና ያላቸው የልማት ስራዎች መሆናቸውን የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ተናግረዋል።
በዛሬው ዕለት እያስመረቅናቸው ያሉ 156 የልማት ፕሮጀክቶች ለክፍለ ከተማችን ነዋሪዎች ማህበራዊና ኢኮኖሚ ጥቅም የሚያስገኙና የአካባቢን ገጽታ መቀየር የቻሉ ናቸው።
የህዝብን መሰረታዊ ችግሮች ለመቅረፍ ሰፋፊ ስራዎች እየተሰሩ ነው ያሉት የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ የተመረቁ ፕሮጀክቶች ዝቅተኛ ገቢ ያለውን ማህበረሰብ መሰረታዊ ችግሮች የሚፈቱ ናቸው ብለዋል።
በመሰረታዊነት ችግር የሚፈቱ፣ ለድሃ ወገኖቻችን መፍትሄ ሊሰጡ የሚችሉ ፕሮጀክቶች ናቸው አቅደን እያከናወንን ያለ ነው። ትምህርት ቤት ስንገነባ፣ በትምህርት ቤት ግቢ ውስጥ ማስፋፊያ ስንገነባ ድሃ ወገኖቻችን የሚማሩበትን እድል መፍጠር፣ በዘላቂነት ደግሞ ዘላቂ የሆነ ልማትን ለማረጋገጥ የሚያስችል እድል መፍጠር ነው። ጤና ጣቢያዎችን ስንገነባ በጤና ችግር ምክንያት ችግር በተለይ በግል የሕክምና ማዕከል ተንቀሳቅሰው መታከም ለማይችሉ ወገኖቻችን መድረስ በመሆኑ ይሄ ቀላል ስራ አይደለም።
በአዲስ አበባ ከተማ አሁንም ድረስ ብዙ መፈታት ያለባቸው ችግሮች ያሉ በመሆኑ ሁሉም ሰው በመተባበር የህብረተሰቡን ችግር ለመፍታት መረባረብ እንደሚገባ አቶ ጃንጥራር አሳስበዋል።
አሁንም ከሰራነው ያልሰራነው ይበልጣል። ብዙ ችግሮች አሉ ውስጣችን፣ ብዙ አቅደን መስራት ያለብን ብዙ ስራዎች አሉ። ገና ያላሳካናቸው ብዙ ፕሮጀክቶች አሉ። እነዚህን አቅደን መስራት እንዳለብን እናምናለን። ይህን ለማድረግ ግን መርካቶ ትልቁ ክፍት ገበያ ያለባት አዲስ ከተማ፣ ሰፊ ቁጥር ያለው ከድህነት ወለል በታች የሚኖር ሕዝብ ያለባት ከተማ መሆኗ እንቅልፍ የሚነሳ ነው። ይህንን ለማድረግ መላ ሕዝቡ፣ አመራሩ፣ ሁላችንም የምንችለውን ለሕዝብ ሳንሰስት መተግበር ከቻል ብዙውን ችግር በየዓመቱ እየቀረፍን መሄድ እንችላለን።
ፕሮጀክቶቹ ፍጥነትና ጥራታቸውን በጠበቀ መልኩ አብዛኛውን ማህበረሰብ ታሳቢ በማድረግ መገንባታቸውም ታውቋል።